ተመልከት፣ አብ ልጅ አለው፣ ኢየሱስ ደግሞ ልጅ የለውም። ስለዚህ ኢየሱስ እንዴት አብ ይሆናል?
እሺ፣ እዛ ጋር እንዴትስ እዛ ጋር እኔን ያየ አብን አይቷል አለ። ሰዎቹ ሲጠይቁ በደንብ ሊረዱ ሲል እዛ ጋር እኔን ያየ አብን አይቷል፣ ከኔ በቀር ወደ አብ የሚመጣ የለም ለምን አለ?
Okay፣ እሱ ጋር እንሄዳለን፣ ችግር የለውም። እሱም ጋር እንሄዳለን።
እና እሺ እሺ አሁን በመጨረሻ በመጨረሻ ዘመን እሺ
አሁን ዮሐንስ ወንጌል ምዕራፍ 14፣ ቆይ አንዴ። ዮሐንስ ወንጌል ቆይ አንዴ፣ ቆይ ቆይ፣ ከአንድ ወደ አንዱ አንዴ ቆይ፣ አትዝለል። ዮሐንስ ወንጌል ምዕራፍ 14 ከቁጥር 8 ጀምሮ ያለውን እናያለን። ግን እዚህ ጋር አንድ መረዳት የምንችለው ነገር ምን አለ መሰለ፣ አብ ልጅ አለው አደለ?
አዎ።
Okay፣ አብ ልጅ ካለው ኢየሱስ አብ ነው የምንል ከሆነ ኢየሱስም ልጅ አለው ማለት አለብን።
እሱ እንደዚህ አይደለማ።
አዎ፣ ስለዚህ ኢየሱስ አብ ነው ማለት አንችልም። Okay፣ ኢየሱስ አብ ነው የምንል ከሆነ ለምሳሌ አብ አንድ ልጁን እንደላከ መጽሐፍ ቅዱስ ይናገራል። ኢየሱስ ደግሞ አንድ ልጅ አለው፣ አንድ ልጁን ልኳል ብሎ ደግሞ መጽሐፍ ቅዱስ አያስተምርም። ስለዚህ እናንተ ኢየሱስ አብ አለው የምትሉት ነገር ስህተት ይሆናል። Okay፣ ስህተት ይሆናል። አንዴ ቆይ፣ አንዴ እሺ፣ ተመልከ እሺ፣ ቁጥር 8 እና 9 ላይ ነው አደለ ያንተ ሀሳብ ያለው?
ከኔ
ፊልጶስም ጌታ ሆይ አብን አሳየንና ይበቃናል አለው።
ወይ እንዲህ
ኢየሱስም አለው፣ አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አብን አሳየን ትላለህ? ይሄ ነው አደለ አንተ ሀሳብ?
አዎ።
Okay፣ በደንብ አድርገህ ተመልከት። እዚህ ጋር ኢየሱስ አብ መሆኑን እየተናገረ ነው ብለህ ነው የምታስበው?
አዎ።
Okay፣ እንደዛ ምትል
እንግዲህ አሁን ለምሳሌ ይሄ አረዳድ እኮ እነሱ ሲጠይቁ ነው፣ ሲከራከሩ ነው፣ በጣም ሲከራከሩ ነው እሱ አይደል?
ልክ ነህ። አዳነ፣ ቀላል ጥያቄ ልጠይቅህ። ኢየሱስ ቁጥር 9 ላይ ኢየሱስ እኔ አብ ነኝ እያለ ከሆነ ቁጥር 7 ላይ አባቴን የሚለው ማንን ነው? አብ አባት አለው እንዴ?
እና እሱ አባት መሆን አይችልም እንዴ?
ቁጥር 7 ላይ
ሁሉ በሁሉ አይደል እሱ?
ቆይ ቆይ ቆይ፣ አሁን ጥያቄው ለአንተ ነው። ቁጥር 9 ላይ እኔ አብ ነኝ እያለ ከሆነ ቁጥር 7 ላይ አባቴን የሚለው ማንን ነው? ራሱ አብ ከሆነ አባቴን የሚለው ማንን ነው? የአብ አባት ማን ነው?
እሱ ሁሉ በሁሉ አይደል?
ሁሉ በሁሉ ነው ማለት ምን ማለት ነው?
ያ ሁሉ አብም ሊሆን ይችላል።
እስኪ ሁሉ በሁሉ ነው የሚለው ክፍል ሁሉ በሁሉ ነው የሚለው ጥቅስ ምኑ ጋር ነው ያለው? አዳነ?
ልጅ አልነበረም? ልጅ ነበር እኮ መጀመሪያ።
ኢየሱስ ሁሉ ቆይ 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 አንዴ፣ ኢየሱስ ሁሉ በሁሉ ነው የሚል ጥቅስ ያለው የቱ ጋር ነው?
አለ፣ አሳያሃለሁ። ነገም እንወያያለን። እሺ፣ አሁን የመጨረሻ ጥያቄ ልጠይቅህ አንተ ልጠይቅህ አንተ የመጨረሻ ጥያቄ።
ምኑ ጋር ነው? ቆይ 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 እንጨርሳ። ቆይ እዚህ ጋር ቆይ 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 ቆይ፣ አይ የምትጠይቀኝን ጥያቄዎች ቦታ ቦታ እያስያዝን ነው መሆን ያለበት። አሁን እዚህ ጋር ኢየሱስ ሁሉ በሁሉ ነው አልክ። ኢየሱስ ሁሉ በሁሉ ነው የሚለው እዚህ ጋር አይደለም።
እዚህ ጋር
የቱ ጋር ነው ኢየሱስ ሁሉ በሁሉ ነው ተብሎ የተጻፈው?
ነጥለ ያሳየኸኝና አንተ ነጥለ እኮ ነው ያሳየኸኝ።
እኔ ነጥዬ አላሳየሁህም።
አሁን እዚህ ጋር እንደዛ ነው።
እኔ ነጥዬ አላሳየሁህም። በደንብ ተመልከት። ቆይ አንዴ፣ ቁጥር 8ና 9 ላይ ኢየሱስ አብ ነኝ ብሎ ተናግሯል አልክ። እንደዛ ከሆነ ቁጥር 7 ላይ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር ብሏል። ስለዚህ የአብ አባት ማን ነው? ምክንያቱም እዚህ ቁጥር 8 ላይ ያለው ተናጋሪ አብ ከሆነ አብ አባቴን እያለ ነው። የአብ ተናጋሪ ማን ነው የሚል፣ የአብ አባት ማን ነው? Okay፣ እሱ ነው ጥያቄ። ከዛ ኢየሱስ ሁሉ በሁሉ ነው አልከኝ። ኢየሱስ ሁሉ በሁሉ ነው የሚለው ጥቅስ የት ነው የሚገኘው አልኩ።
አለ፣ ይገኛል፣ ይገኛል። ጥቅስ እኔ እሰጥሃለሁ። ጥቅሱን አለን አይደል?
እሺ።
ሁሌም ኦንላይን ላይ።
Okay፣ አሁን አታውቀውም ጥቅሱ የት እንዳለ?
አዎ፣ እኔ አሁን አልተዘጋጀውም፣ እሰጥሃለሁ።
እሺ፣ by the way ኢየሱስ ሁሉ በሁሉ ነው የሚለው ጥቅስ ክርስቶስ ሁሉ በሁሉ ነው የሚለው ጥቅስ የተነገረበት አውድ ምንድን ነው?
ያው እሱ የዘላለም አባት ስለሆነ ነው።
እንደዛ አይደለም። ይኸው እኔ ክፍሉን ላውጣልህ አንዴ። ክፍሉን አሁን ባወጣልህ እንደሱ አይነት አውድ የለውም። ኢየሱስ ሁሉ በሁሉ ነው። ሳሚ፣ ቆላስይስ ምዕራፍ 3 ላይ ነው አይደለ? እሱ ክፍል ያለው።
I think so.
ይኸውልህ ቁጥር 11 ላይ ተመልከት። አሁን ችግራችሁ ይሄንን ጥቅስ ሁሉም Only Jesus ይጠቅሳል፣ ግን ይሄ ክፍል የተነገረበት ክርስቶስ ሁሉ ነው በሁሉ ነው የሚለው ጥቅስ የተነገረበት አውድ ምን እንደሆነ እንኳን አታውቁም። ጥቅሱ የት እንዳለም አታውቁም። ግን ላሳየህ፣ ይኸውልህ በዚያም የግሪክ ሰው አይሁዳዊም ቆይ አንዴ።
ለምንድን ነው የማናውቀው? እኛ ሳናቅ ነው እንደምንከተለው።
ቆይ ቆይ፣ አውቀህ ነው የምትከተለው እኮ።
እኔ እኮ የሚድነኝ
ቆይ አንዴ፣ አውቀህ ነው የምትከተለው፣ ግን የምታውቀው የአስተማሪዎችን ንግግር ነው እንጂ ክፍሉ የተነገረበትን አውድ አታውቅም።
አዎ።
ይኸው ክፍሉ የተነገረበትን አውድ ላሳይህ። አሁን ምንባቡ የተነገረበትን አውድ ይኸውልህ ተመልከት። በዚያም የግሪክ ሰው አይሁዳዊም፣ የተገረዘም ያልተገረዘም፣ አረማዊም፣ እስኩቴስም፣ ባሪያም ጨዋ ሰው መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው በሁሉም ነው ይላል። ይሄ ክፍል ክርስቶስ አብ ነው ወልድ ነው ለሚለው አይደለም እየተነገረ ያለው። አየህ፣ አውዱ እንደሱ አይደለም። ሲጀምር ጳውሎስ እንደዚህ አይነት ነገር አይደለም እዚህ ጋር እየተናገረ ያለው። የግሪክ ሰው አይሁዳዊም፣ የተገረዘ ያልተገረዘ፣ አረማዊ፣ እስኩቴስም የለም። ክርስቶስ ሁሉ ነው በሁሉም ነው፣ የአሕዛብም ነው። እነዚህ የተናቁ በጣም የተናቁ ባሪያ ተብለው የተጠሉ ተብለው የሚታወቁ እስኩቴሶች አሉ፣ አረማውያን አሉ። Okay። ነገር ግን ክርስቶስ ሁሉ ነው፣ ደግሞም በሁሉ ነው፣ ሁሉንም ይወዳቸዋል፣ ሁሉም ደግሞ በእርሱ ናቸው እያለን ነው እንጂ አብ ነው ወልድ ነው የሚል አይነት context አልተሸከመም ነው። አየህ፣ አንተ አሁን ጥቅሱን ነው የምታውቀው እንጂ የጥቅሱ አውድ ምን እንደሆነ አታውቅም። አሁን እንመለስ ወደ ዮሐንስ ወንጌል ምዕራፍ 14። ተረዳኸኝ brother?
አዎ።
Okay፣ በጣም ጎበዝ። ስለምትረዳም አመሰግናለሁ። አሁን የኔ ጥያቄ ቁጥር 7 ላይ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር የሚለው አብ ነው brother?
ኢየሱስ ራሱ ነው የምለው።
እንጂ አብ አይደለም አይደለ?
አዎ።
Okay፣ ቁጥር 8 ላይ አብ ነው። አሁን ቁጥር 8 ላይ አብ አይደለም። ቁጥር 8 እና 9 ላይስ እንግዲህ ቁጥር 7 ተናገረ። ቁጥር 8 እና 9 ላይ ተቀየረ፣ ተለወጠ። እሺ፣ አንተ ያመጣኸው ጥቅስ ላይ አንተ የምትለው ሀሳብ እንደሌለ አይተናል። አሁን እኔ ደግሞ አንድ ጥያቄ ልጠይቅ። Okay፣ አንድ ጥያቄ ብቻ ልጠይቅ። አዳነ፣ ኢየሱስና አብ ይተዋወቃሉ?
ኢየሱስና አብ እንግዲህ
ኢየሱስና አብ ይተዋወቃሉ? አዳነ?
አሉ እንዴ? እኔ እንጃ አሉ እንዴ? እኔ አሁን ኢየሱስን ነው የሚያውቀው። አብ አለ እንዴ እንዳለ አላውቅም፣ ግን በነገራችን ላይ ማለት ነው።
ይኸውልህ አዳነ፣ ይሄ እኔ ስለ ቅንነትና ስለ ንጹህ መልስ አመሰግናለሁ። ግን ይሄ የህይወት ጉዳይ ነው። Okay፣ ይሄ የህይወት ጉዳይ ነው። እሺ፣ ከታች አውርደው የምትሉ ሰዎች እረፉ። እሺ፣ ይሄ just debate ለማድረግ ብቻ ሳይሆን ሰዎችንም ካሉበት ነገር እንዲወጡ ለመርዳት ነው። Okay፣ እንጂ it's not a matter of like convince የማድረግ ሳይሆን ሰዎችን ማገዝ ነው እንዲወጡ። ይኸውልህ አዳነ፣ ይሄ የህይወት ጉዳይ ነው። መጽሐፍ ቅዱስ የሚለውን ነገር በትክክል ካልተረዳን የዘላለም ህይወት አናገኝም አይደለ? ለምሳሌ አንተ ኢየሱስ አብ ነው ብለህ ታምናለህ፣ ግን ደግሞ ኢየሱስ አብ እንደሆነ መጽሐፍ ቅዱስ አያስተምርም። ክርስቶስ ሁሉ ነው በሁሉ ነው ትላለህ፣ ግን ክርስቶስ ሁሉ ነው በሁሉ ነው የሚለው ሌላ ሀሳብ ነው የተሸከመው። ስለዚህ አሁን ተመልከት፣ ኢየሱስና አብ የሚተዋወቁ ከሆነ አዳነ፣ ኢየሱስና አብ የሚተዋወቁ ከሆነ ኢየሱስ አብ ነው ማለት ይቻላል?
አይቻልም።
እሺ፣ እንደሚተዋወቁ ደግሞ እኔ ላሳይህ። ተመልከት። ዮሐንስ ወንጌል ምዕራፍ 10 ቁጥር 14 እና 15 ነው ማሳይህ። Okay። መልካም እረኛ እኔ ነኝ። መልካም እረኛ እኔ ነኝ የሚለው ማን ነው?
መልካም እረኛ የምለው ኢየሱስ ይመስለኛል።
አዎ፣ በትክክል actually እየተናገረ ያለው ኢየሱስ ነው። በደንብ ተመልከት። አብም እንደሚያውቀኝ፣ ማን እንደሚያውቀኝ?
አብም እንደሚያውቀኝ።
ስለዚህ አብ ኢየሱስን ያውቀዋል አይደለ? Okay። እኔም አብን እንደማውቀው ይላል። ስለዚህ በደንብ አድርገህ ተመልከት። ኢየሱስ አብ ያውቀኛል ብሏል። እኔም ደግሞ አብን አውቀዋለሁ ብሏል። አሁን ጥያቄ ኢየሱስና አብ ይተዋወቃሉ ወይስ አይተዋወቁም?
ይተዋወቃሉ።
ስለዚህ ኢየሱስና አብ የሚተዋወቁ ከሆነ ኢየሱስ አብ ነው ማለት አንችልም ማለት ነው። ኢየሱስ አብ ነው ማለት አንችልም። ስለዚህ ኢየሱስ አብ ነው ማለት የማንችል ከሆነ በደንብ ተመልከት። ኢየሱስ አብ ነው ማለት የማንችል ከሆነ አንተ ኢየሱስ አብ ነው ብለህ ያመንከው ነገር መጽሐፍ ቅዱሳዊ አይደለም። ተረዳኸኝ? አንተ መጽሐፍ ቅዱሳዊ የሆነ ነገር ካላመንክ ደግሞ ደህንነት አታገኝም። ደህንነት የሚገኘው መጽሐፍ ቅዱስ። By the way አንድ ነገር ልጠይቅህ። ኢየሱስ እኔ እግዚአብሔር ልጅ ነኝ ብሎ እንደተናገረ ታምናለህ? አዳነ፣
አቤት።
ኢየሱስ ቃል በቃል እኔ የእግዚአብሔር ልጅ ነኝ ብሎ መናገሩን ታምናለህ?
አዎ።
Okay። ኢየሱስ እኔ አብ ነኝ ብሎ የተናገረበት ቦታ ግን የለም። ተመልከት።
የለም የለም።
አዎ፣ የቱ ጋር ብታሳየን ደስ ይለኛል።
እሺ፣ ነገ ቢሆንም አዘጋጅላለሁ።
በጣም ደስ ይለናል። ግን ቅድም እንዳልኩ አዳነ እንዳትረሳ፣ ይሄ የህይወት ጉዳይ ነው። Okay፣ እኔ ነገ ለአንተ ስል እገባለሁ፣ እከፍታለሁ። Okay፣ እገባለሁ እና ነገ መጥተህ ታሳየኛለህ። ልታሳየኝ ካልቻልክ ደግሞ ንስሐ ገብተህ መጽሐፍ ቅዱስን በትክክለኛው መንገድ ለመረዳት እዚሁ ጸልየን ልትወጣለህ። እሺ፣
እሺ።
ተባረክ፣ በርታ። እሺ፣ ይኸው ከታች ሆነ አዳነ፣ ያንተን ወዳጆች ደግሞ የሚሉትን ነገር እንሰማለን። እሺ፣ ሌሎቹንም አስገብቼ እወያያለሁ። ምናልባት እኔ አንተ ብዙ እውቀት ስለሌለ ምናምን መስሎ ከተሰማ ከታች ደግሞ ሌሎቹ ሲገቡና የሚሰጡትን መልስ ተከታተል። እሺ፣ እስቲ አስገባኝ የምትሉ Only Jesus ኦች ላኩ ላኩ ላኳ።
ቢሊኮልን ልኬልታለሁ።
Okay፣ አይ የላከ ሰው አለ። ቆይ ፍቄ የሚል፣ እሺ፣ ፍቄ፣ እሺ፣ አንዳችሁ mute አድርጉ። እሺ፣ ወይ ደግሞ አንዳችሁ ወይ ፍቄ ወይ አንዳችሁ ቢልኮል ነው ምናምን፣ ከሁለት አንዳችሁ ተነጋገሩና እንጀምር። ፍቄ ወይ ቢልኮል ከማን ጋር ላውራ?
እሺ፣ እንዴት ነህ? ደህና ነህ?
እንዴት ነህ ቢልኮል? ሰላም ነው? ፍቄ አስገባለሁ። እሺ
እግዚአብሔር ይመስገን።
እሺ፣ ቅድም ወንድማችንን የጀመርኩት ጥያቄ ነበር።
እግዚአብሔር ይመስገን። ምን አይነት ጥያቄ ነው?
ኢየሱስ ኢየሱስ አብ ሊሆን አይችልም።
እስቲ እንግባ።
እሺ፣ ኢየሱስ አብ ሊሆን አይችልም እያልኩ ነበረ። መነሻ ጥያቄን ደግሞ ላቅርብልህ።
አንተ
እንደዛ እንድል ያደረገኝ።
ኢየሱስ አብ ሊሆን አይችልም
ያልኩበትን ምክንያት ላቅርብልህ።
እሺ አቅርባ።
ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እና 17ን አነበብኩ። ቁጥር 17 ላይ ያለውን ስለሚታ እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለው ይላል። So በእርሱ ደስ የሚለኝ የምወደው ልጄ እያለ ያለው ማለት ነው። Brother፣ ትንሽ mic ህን ከአፍ ጋር ራቅ አድርግ። እሺ፣ mic ህን ከአፍ ጋር ራቅ አድርግ። ከአፍ ጋር mic ህን ራቅ አድርግ።
ችግር የለውም፣ ይሰማል እኮ፣ ሂድ አንተ፣ ይሰማል።
አዎ፣ የአንተ ድምፅማ ይሰማል፣ ግን ይሄ ስትተነፍስ እንትን ነው ይረብሻል፣ እና ትንሽ ራቅ አድርግ ለሚሰማ ሰው።
ሂድ፣ ችግር የለም ያንተ።
No፣ የእኔ ችግር የለውም፣ ያንተ ነው እኮ። የእኔማ ርቄ ነው፣ mic ኤን already ራቅ አድርጌ ነው የሚይዘው። አንተ ግን በጣም ስላስጠጋ ልክ ስትተነፍስ እንዳለ ነው የሚገባውና ትንሽ ለሚሰማ ሰው ምናምን እንትን ይላል፣ ይረብሻል። Thank you እንደዛ ስላደረግ።
ችግር የለም።
እሺ፣ አመሰግናለሁ። በእርሱ ደስ የሚለኝ የምወደው ልጄ እያለ ያለው ማን ነው እዚህ ጋር?
አብ አለ።
አብ ነው። Okay፣ ኢየሱስ ደግሞ አብ ነው አይደለ?
እኔ የምልህ ኢየሱስ አብ ነው። አዎ፣ ኢየሱስ አብ ራሱን።
ስለዚህ ይህን እየተናገረ ያለው ኢየሱስ ነው። በእርሱ ደስ የሚለኝ የምወደው ልጄ እያለ ያለው ኢየሱስ ነው።
ኢየሱስ አይደለም፣ አብ አለ በመጀመሪያው ማለት።
Okay። ስለዚህ እዚህ ጋር እየተናገረ ያለው አብ ነው እንጂ ኢየሱስ አይደለም።
እዚህ ጋር በእርሱ ደስ የሚለኝ የምወደው ልጄ እያለ ያለው አብ ነው እንጂ ኢየሱስ አይደለም አይደል?
አዎ፣ አብ አለ።
እንጂ okay፣ እንጂ ኢየሱስ አይደለም።
እኔ የምልህ
እሺ፣ በተቻለ መጠን
ልክ ነህ። ያንተ ሀሳብ ይገባኛል። ያንተ ሀሳብ ይገባኛል። ግን አንተ እግዚአብሔር ስንት ብለህ ታመኛለህ? ቆይ መጀመሪያ የራስህ ንገር።
ቆይ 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 ቆይ፣ አሁን እዚህ ላይ እንጨርስ።
እኔ ሌላ
እሱ ወደ ሌላ topic shift አታድርግ። እኔ claim ያደረግኩትን ነገር ልጨርስ።
አይደለም እኮ አሁን በቀላሉ በቀላሉ አንተ ውጪ ላይ
ኢየሱስ ቆይ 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 ቆይ፣ አይ በቀላሉ አይደለም። ቆይ አንዴ፣ ቆይ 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 brother አንዴ፣ ቆይ ቆይ አንዴ፣ ኢየሱስ አብ ሊሆን አይችል።
ውጪ ላይ መልካቸው ሰው ስላለ የኔንም መስማት አለብህ።
ቆይ አንዴ፣ ቆይ አንዴ፣ ይሄኛው ያሁኑ እሺ፣ አትረብሽ። ቆይ እኮ ገና እኮ እየጀመርን ነው brother፣ እየተደማመጥን ነበር። አሁን እየረበሽክ ነው።
እኮ ልክ ነው። እኔ ከአንተ አንድ ብቻ ሰምቼ መውጣት ፈልጌ ነው። እግዚአብሔር ስንት ብለህ ታመኛለህ?
እሺ አሁን ኢየሱስ አብ ሊሆን አይችልም የሚለውን ነገር አትወያይም?
በዛ እንጀምር፣ በዛው እንጀምር። ስንት ብለህ ታመኛለህ?
በቃ እሺ፣ ቢልኮ ላስወርድ ነው። እሺ፣ ስትገቡ እንትን አትበሉ። እሺ እሺ፣ ፍቄ እሺ፣ አስገባችኋለሁ ከታች ከርዕስ እንትን አትበሉ። እሺ ፍቄ hello።
አቤት አቤት፣ እንዴት ነው ወንድሜ?
እግዚአብሔር ይመስገን።
Hello ወንድሜ፣ ሰላም ነው?
ይሰማል። እንዴት ነህ ፍቄ? ሰላም ነው?
አለን አለን።
እንኳን ደህና መጣ።
አለሁኝ። ክብሩ ይስፋ።
እንኳን ደህና መጣ።
እንኳን ደህና ቆያችሁልኝ።
አሜን።
እንኳን ደህና ቆያችሁልኝ። እስኪ
ፍቄ ትንሽ ይዘገያል መሰለኝ አንተ ጋር።
ኔትወርኩ ነው።
እንደገና ብትገባ ጥሩ የሚሆን ይመስለኛል።
ወይም earphone ስላደረኩ ነው።
አንዴ ላስወርድህና እንደገና ግባ።
Okay, እሺ።
ላክልኝ። አሁን አንተን አስገባለሁ።
እሺ።
እሺ ወገንታት ዳንኤልሰን እና ሳሚሰን እንዴት ናችሁ? ፍቄን ነው ማስገባው።
አለን አለን አለን። ሁሉ ሰላም።
እግዚአብሔር ይመስገን። እሺ የኋላ ሸት ምና አስገባችኋለሁ። ፍቄን ከቅድም ጀምሮ ስለጠበቀን እሱን ላስገባው። እሺ ፍቄ አሁን ይሰማል?
ይሰማል።
Yeah, thank you። እሺ ፍቄ ቅድም ጀምሮ እየጠየቅኩ ያለው ጥያቄ ነበር እዚህ ላይ።
እሺ።
በእርሱ ደስ የሚለኝ የምወደው ልጄ እያለ ያለው አብ ነው አይደለ?
እሺ።
ልክ ነኝ?
አይ አይደለም።
አብ አይደለም?
ከላይ ድምፅ መጣ ነው የሚለው። ድምፅ ነው እንጂ የማን ድምፅ?
እኮ ከላይ ድምፅ መጣ።
አዎ፣ የአብ ድምፅ okay።
Okay እሺ
የአብ ድምፅ ስለመሆኑ ምን እርግጠኛ ነህ አንተ? ምን ማስረጃ አለ?
Okay እሺ ቀላል እኮ ነው።
ልትሰጠኝ ትችላለህ?
እሺ ልጄ እየተባለ ያለው ማን ነው?
እሺ።
እዚህ ጋር ልጄ እየተባለ ያለው ማን ነው?
ስጋ ወይም ያኔ የተለበሰው ኢየሱስ ክርስቶስ የለበሰው ስጋ ነው።
እሺ ኢየሱስ። እሺ ኢየሱስ የማን ልጅ ነው? የኢየሱስ አባት ማን ነው?
የኢየሱስ አባት ኢየሱስ just መጽሐፍ ቅዱስ የእግዚአብሔር ልጅ ይላል።
አዎ ማን ነው?
ህያው የእግዚአብሔር ልጅ ይላል።
Okay። ስለዚህ ኢየሱስ አባቱ መልአክ ካልሆነ እግዚአብሔር ከሆነ በእርሱ ደስ የሚለኝ እያለ ያለው ከዛ ከእግዚአብሔር ውጭ ሌላ ሊሆን ይችላል?
እሱ የአንተ guess ነውና ይኸውልህ እዚህ ጋር እኛ ማወቅ ያለብን ምን እንደሆነ ታውቃለህ?
No። ቆይ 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 ቆይ፣ ይሄ ቀላል ፍቄ ቀላል ነገር ነው እኮ።
ቆይ ችግር የለውም። ይኸውልህ አይደለ አይደለ ቀላል ነገር አይደለም።
ኢየሱስ የማን ልጅ ነው ስልህ፣ ቆይ ኢየሱስ የማን ልጅ ነው ስልህ የእግዚአብሔር አብ አልከኝ።
አይ መጽሐፍ ቅዱስ የሚለው የእግዚአብሔር ልጅ ማለት የእግዚአብሔር ልጅ ነው የሚለው።
Okay እኮ ስለዚህ
የእግዚአብሔር ልጅ ማለት ምን ማለት ነው? መገኛው ስለሆነ ነው እግዚአብሔር እንጂ ልክ እንደ እኔ ከዘር ወይም ዘር አሁን የኔ አባት እንደሱ የተወለደ ነገር ሆኖ ሳይሆን መገኛው ስለሆነ ነው እግዚአብሔር የእግዚአብሔር ልጅ ተው።
ቆይ
አንተ የእግዚአብሔር ልጅ አይደለም እንዴ? ለምንድን ነው የሚወደውን አንድያውን ልጅ ተብሎ የተጻፈው?
ቆይ ቆይ አሁን ቆይ አንዴ ቆይ ፍቄ አሁን እንዴት መሰለ ፍቄ፣ ልጅ ማለት ምን ማለት ነው ምናምን አይደለም point ኡ።
እሺ።
ኢየሱስ የእግዚአብሔር ልጅ ከሆነ ኢየሱስን ልጄ እያለ ያለው ከዛ እግዚአብሔር ውጭ ሌላ ማን ሊሆን ይችላል?
እሺ ይሁን፣ እሺ እግዚአብሔር ነው። አንተ እንደሱ እንድልህ ነው አይደል የፈለግከው?
አይ ለእኔ ብለህ አይደለም፣ አይ ለእኔ ብለህ ሳይሆን ኢየሱስ የእግዚአብሔር ልጅ ከሆነ ኢየሱስን ልጄ የሚለው ከዛ ከአባቱ ከእግዚአብሔር ውጭ ሌላ ሊሆን ይችላል እንዴ? ለምሳሌ ገብርኤል ሊሆን ይችላል።
ገብርኤል አይሆንም።
Okay እሺ፣ ገብርኤል አይሆንም።
አይሆንም። ገብርኤል አይሆንም።
ማን ልበልሽ? ሌላ ማንም አይሆንም እኮ፣ ምክንያቱም ልጄ እያለ ያለው እግዚአብሔር ከሆነ ቀላል ነው እኮ።
አብ ነው። አብ ነው።
Okay, thank you. Thank you.
አብ ነው። አብ ነው።
Okay እሺ።
አብ ነው።
ኢየሱስ ደግሞ፣ ፍቄ በደንብ ስማ። ኢየሱስ ደግሞ አብ ነው አደለ? በእናንተ ትምህርት?
በመጽሐፍ ቅዱስ ትምህርት ነው። አብሽ እሺ፣ በእናንተ አትበል እንደሱ እሺ፣ በእኛ ትምህርት አብ ነው።
እሺ ቆይ ቆይ፣ መጽሐፍ ቅዱስ እንደዛ እንደሚያስተምር እሺ፣ መጽሐፍ እሺ። ስለዚህ በእርሱ ደስ የሚለኝ የምወደው ልጄ እያለ ያለው ኢየሱስ ነው።
አዎ።
Okay፣ ኢየሱስ ልጅ አለው?
ሳይሆን አብ ነው። አብ ነው። አብ ነው።
Okay፣ ኢየሱስ ልጅ አለው?
የለውም።
Okay፣ ኢየሱስ ልጅ የለውም። አብ ግን ልጅ አለው አይደለ? አብ ግን ልጅ አለው።
አለው።
Okay፣ ኢየሱስ ልጅ የለውም።
የለውም።
አብ ግን ልጅ አለው።
አለው።
ስለዚህ ኢየሱስ እንዴት አብ ነው ትለኛለህ?
እሺ ላስረዳ።
ኢየሱስ አብ ነው ካልክ ኢየሱስ ቆይ፣
የሚወደው ልጅ እርሱ ነው።
አዎ ኢየሱስ ኢየሱስ አብ ነው ካልክ ኢየሱስ ልጅ አለው።
እሺ እሺ ወንድሜ አማን ነው። ስምህ አማን ነው። እሺ አንዴ እድሉን ብትሰጠኝ እንዲ ላስረዳ ነው።
ወደ እሺ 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 አስረዳኝ።
እኔም ላስረዳ። ከላይ ድምፅ ከላይ መጣ፣ የሚወደው ልጄ እርሱ ነው፣ እርሱን ስሙት። እስቲ ኢየሱስን እንስማ አይደል? ከእሱ በላይ አናውቅም። ስለ አባት፣ ስለ ራሱ፣ ስለ ገዛ ስለ አባቱም ሆነ ስለ እሱም ከእሱ በላይ አናውቅም።
ቆይ እሱኛው ጥቅስ ጋር እንሂድ።
እሱን እንስማ። እሺ እሱ ስለ አባቱ ምን አለ?
ቆይ ቆይ አሁን ያነስ ቆይ እሱ ጥቅስ እዚህ ጋር አይደለም።
እሱ ስለ አባቱ ምን አለ?
እሱ ጥቅስ ጋር እንሂድ።
እንስማ።
እሱ ጥቅስ ጋር እንሂድ። አሁን ያልከው ጋር።
ኧረ አሁን ተራውን ለእኔ ብሩ ብትሰጠኝ ምን ችግር አለ? እርሱን እንስማ። ኢየሱስን ስለ አባቱ ምን አለ?
አይ አይ
የምሬን እኮ ነው። እሱን እንስማ።
for nothing
ከእሱ በላይ እናውቃለን። እሺ
ቆይ አንዴ፣ for nothing ጥቅስ አትጥቀስ። አሁን ምልህ ዝም ብለህ ነው ጥቅሱን የጠቀስከው እንጂ እሱ ጋርም ብንሄድ ተመሳሳይ ጥያቄ እጠይቃለሁ። አሁን የኔ ጥያቄ ምን መሰለህ? አብ ልጅ አለው። ይኸው በደንብ ከታች 60 ሰው አለ። ከታች ያላችሁም ሰዎች ምናልባት ቆይ ቆይ አንዴ ፍቄ፣ ቆይ አንዴ ፍቄ።
ይሄ እንደዚህ አንተ ይኸውልህ ወንድሜ፣ ይሄ እኮ ለዚህ አይደለም። አንድ ጥቅስ ብቻ ይዘህ እንደዚህ ማውራት የለም።
እሺ ለአንተ እድሉን ሰጥሃለሁ። By the way በእውነት አይ ይኸው ሰጥሃለሁ እድሉን።
እሺ እሺ
ቆይ አንዴ ፍቄ፣ አንዴ ፍቄ። ከታች ያላችሁ ሰዎች እያልኩ ያለሁት ነገር ካልገባችሁ አንድ ቁጥር ጻፉልኝ። እያልኩ ያለሁት ነገር ከገባችሁ ደግሞ ሁለት ቁጥር ጻፉልኝ። ፍቄ አሁን የኔን ጥያቄ ግልጽ ላድርግልህ። ኢየሱስ ልጅ የለውም፣ አብ ደግሞ ልጅ አለው። ተመልከት፣ ኢየሱስ ልጅ የለውም፣ አብ ደግሞ ልጅ አለው። ስለዚህ ኢየሱስ አብ ነው የምትል ከሆነ ኢየሱስ ልጅ አለው ማለት ይሆናል። ኢየሱስ ልጅ አለው ማትል ከሆነ ኢየሱስ አብ አይደለም ማለት ነው። አሁን አስረዳኝ፣ ወደ አንተ ልምጣ። Thank you ወገኖች።
እሺ፣ መጽሐፍ ቅዱስ የለ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ የሚለው እያወራ ወርዶ ወርዶ እግዚአብሔር ቃልም ስጋ ሆነ ካለ በኋላ እግዚአብሔርን ሲያየ እንኳን አንድም የለም፣ በእቅፉ የሚኖር አንድያውን ልጅ ተረከ ነው የሚለው፣ ተረከ ነው የሚለው መጽሐፍ ቅዱስ።
አማን እዚህ ጋር አንድ ጥያቄ ልጠይቀው።
ገብቶሃል አይደል?
ቆይ ሳሚ ሀሳቡን ያቅርባ መጀመሪያ ምን point make የሚያደርገውን ነገር clear ያድርግ። ቀጥል brother፣ point ን make አድርግ። እሺ።
የኔ ነው፣ እኔ ልቀጥላ።
አዎ ፍቄ፣ አዎ አንተን ነው ሀሳብህን ማለት የፈለግኩት እንዲህ ነው በለኝ። እሺ መጨረሻ ላይ እሺ።
አዎ በመጀመሪያ ይኸውልህ ቃሉን በመጀመሪያ ቃል ነበር ይላል። ቃልም በእግዚአብሔር ዘንድ ነበር ይላል። ቃልም እግዚአብሔር ነው። ይህ በመጀመሪያ በእግዚአብሔር ዘንድ ነበር፣ ሁሉ በእርሱ ሆነ ይላል። ከሆነም አንዳችስ እንኳ ያለ እርሱ አልሆነም። ዮሐንስ እየጻፈ ያለው ለኢየሱስ ነው። ገብቶሃል አይደል?
አይ አይደለም።
ይህን ሁሉ በእርሱ ነው።
እሺ ስለ ኢየሱስ እየጻፈ ያለው ስለ ኢየሱስ ነው እንጂ ለኢየሱስ አይደለም።
ለማን እያወራ?
ቀጥል።
በእርሱ ሕይወት ነበረች፣ ሕይወትም የሰውን ብርሃን ነበር፣ ብርሃንም በጨለማ ይበራ ነበር ይላል። ከእግዚአብሔር የተላከው ሰው እያለ እያለ ቃልም ስጋ ሆነ ይላል። ይሄ ሁሉ በመጀመሪያ የሆነው ሁሉም ቃልም ስጋ የሆነው ነው። ይህን ሁሉ ሲያደርግ ነበር።
እሺ ምን ማለት ነው? እሺ ቁጥር ምን ማለት ነው? እስቲ ቃልም ስጋ ሆነ ማለት ምን ማለት ነው?
ቃልም ስጋ ሆነ ማለት ምን ማለት ነው? ቃልም ስጋ ሆነ ማለት ነው። ቃል ስጋ ሆነ ማለት ነው። በፊት ቃል ሆኖ ይሰራ የነበረ፣ ቃል ሆኖ ሲሰራ የነበረው አሁን ስጋ ሆኖ ታየ፣ ተዳሰሰ ማለት ነው።
ቃል ስጋ ሆነ።
በፊት ቃል ነበረ። በነቢያት ዘመን ሲሰራ በሙሴ
አንተ ያመጣው ጥቅስ ላይ ቃል እግዚአብሔር ነበረ ብሎናል አደለ? ከላይ ቃልም እግዚአብሔር ነበረ ይለናል አደለ?
Okay። ከታች ደግሞ ቃልም ስጋ ሆነ ይለናል። So እግዚአብሔር የነበረው ቃል ስጋ ሆነ ሲል እግዚአብሔርነቱ ጠፍቷል። እዚህ ጋር ቃል ስጋ ሲሆን እግዚአብሔርነቱ ጠፍቶ ነው ወይስ እግዚአብሔርነቱ ሳይጠፋ ነው ስጋ የሚሆነው?
ቃልም ከፍ በል ከፍ በል ዘንድ ነበር ነው የሚለው። ዘንድ ማለት ከእሱ የሚወጣው ድምፅ ማለት ነው። ዘንድ ነበር።
ያ እንደዛም ይላል። እኔ ጠየቅኩ ግን ቃልም እግዚአብሔር ነበረ ይላል።
ዘንድ ላይ የነበረው ቃል ነው። በእግዚአብሔር ዘንድ የነበረ ቃል ነው ስጋ የሆነው እንጂ
እሱን ደግሞ ምን ይለዋል? ቀጥሎ ምን ይላል?
ቃልም ቃልም
ቆይ ይሄኛውን እንመጣለን ትርጉሙን። ግን ቃልም እግዚአብሔር ነበረ ከዛ ቃልም ስጋ ሆነ ሲል ቁጥር 14 ላይ እግዚአብሔር ተብሎ ከላይ የተገለጠው ቃል ስጋ ሆነ እያለ ነው።
ነበር ይላል።
አሁን የኔ ጥያቄ ከላይ ቃል እግዚአብሔር መሆኑን ነግሮናል። ቁጥር 14 ላይ ደግሞ ቃል ስጋ ሆነ እያለን ነው። እግዚአብሔርነቱ የት ጠፍቶ ነው ቃል ስጋ የሆነው? እግዚአብሔርነቱ ጠፍቶ ነው?
እግዚአብሔርነቱ ጠፍቶ ነው ማለት።
ምክንያቱም ቁጥር 1 ላይ ቃልም እግዚአብሔር ነበረ ይለን የለ? ይኸው ቃልም እግዚአብሔር ነበረ ይል የለ? ስለዚህ ቃል እግዚአብሔር ነበረ። ይሄ እግዚአብሔር የነበረው ቃል ደግሞ ቁጥር 14 ላይ ምን ሆነ ይለናል?
በእግዚአብሔር ዘንድ የነበረው ቃል ነው ስጋ የሆነው።
አባችኛውን አንብባት እስቲ፣ እቺን አንብባት እስቲ፣ ቆይ እስቲ ሙሉን አንብብ እስቲ ቁጥር 1ን።
በመጀመሪያ ቃል ነበር ይላል።
እሺ አንደኛ በመጀመሪያ ቃል ነበር።
ያ የነበረው ቃል
እሺ ሁለተኛ ላይ ምን ይላል?
ቃልም በእግዚአብሔር ዘንድ ነበር ይላል።
ሁለት። እሺ ሶስተኛ ላይ ምን ይላል?
ቃልም እግዚአብሔር ነበር ይላል።
ቃልም እግዚአብሔር ነበር። Okay ቃል እግዚአብሔር ነበር። አሁን እግዚአብሔር የነበረው ቃል ደግሞ ቁጥር 14 ላይ ምን ሆነ?
ስጋ ሆነ።
ስለዚህ እግዚአብሔር የነበረው ቃል ስጋ ሲሆን እግዚአብሔርነቱ ጠፍቷል?
አልጠፋም።
ስለዚህ እግዚአብሔር ስጋ ሆነ ስንል ወይ ደግሞ ቃል ስጋ ሆነ ስንል በደንብ አድርገህ ስማኝ። ቃል ስጋ ሆነ ስንል ያ ከላይ በባህሪው ወይንም ደግሞ በምንነቱ እግዚአብሔር የሆነው ቃል እግዚአብሔርነቱ ወይንም አምላክነቱ ሳይጠፋ ምን ሆነ እያለን ነው?
ስጋ ሆነ ማለት ነው።
Okay ስለዚህ ቃል ስጋ ሲሆን አምላክም ደግሞ ምንም ነው ሰውም ነው። Okay ሁለተኛ ጥያቄ ደግሞ ቃል አብ ነው? ስጋ የሆነው አብ ካልሆነ እና ቃል ከሆነ ይሄ ቃል ደግሞ አምላክም ሰውም ከሆነ
እሺ bro፣ እኔ እንደማምን ቃል ማለት
ልጠይቅህ። ቆይ ጥያቄን አልጨረስኩም እኮ። ቆይ ጥያቄን አልጨረስኩም። ይሄ ቃል ስጋ ሲሆን አምላክነትን ሳያጠፋ አምላክም ሰውም ከሆነ ተመልከት፣ በዚህ ስጋ የተገለጠው አብ ራሱ ቃል ነበር እንደናንተ አስተምሮ።
አዎ።
Okay እሺ፣ አንድ ጊዜ አሁን እንዴት እንደማሳየው ቆይ አንዴ። ቃል አለ፣ ቃል አምላክም ሰውም ነው።
ሌላው ድምፅ።
አማንሽ ድምፅ አይሰማም። ድምፅ ይሰማል የኔ guys?
አዎ ይሰማል ይሰማል።
Okay።
እሺ፣ thank you. So ይኸውልህ ቃል ደግሞም ሰው፣ okay፣ አምላክም ሰውም ነው አደለ? ቃል ፍቄ። Okay። ከዛ ደግሞ እዚህ ጋር ደግሞ አብ አለ። አብ አምላክም ሰውም ነው። አብ አምላክም ሰውም ነው።
እስከዛ ምንድን ነው ልታስረዳኝ የፈለግከው አንተ አሁንስ?
Thank you። እሺ thank you። አሁን በደንብ ተመልከት።
እሺ።
አብ ቃል አይደለም አደለ? እስቄል አብ ቃል አይደለም።
አብ ቃል አይደለም። አብ ቃል ማለት የሚጠቀመው ነገር ማለት ነው።
አብ ቃል አይደለም።
ቃሎች ሰማይን አጸኑ ይላል። አብ ሲያወራ ቃሉ ድምፅ ሲያወጣ ሁሉም ነገር ይሆናል። ሙሴ ልክ በትር ይዞ ልክ እንደ በትር ይዞ ባህር እንደከፈለ እግዚአብሔር አብ በቃሉ ነው ሰማይን የሚያጸነው፣ ሁሉም ነገር የሚያደርገው በቃሉ ነው። ቃል መጠቀሚያው ነው። ቃሎች ሰማይን አጸኑ ይላል። ገብቶሃል?
Okay፣ እሺ።
ሙሴ ልክ በትር እንደሚጠቀም በበትር ባህር እንደከፈለ በቃሉ ነው እግዚአብሔር ሁሉንም ነገር የሚያደርገው።
እንመለስ አሁን።
ያንን ቃል ነው ስጋ አደረገ እያልኩ ያለውኝ እኔ።
እሺ፣ so አብ ቃል አይደለም። ተመልከት፣ አብ ቃል አይደለም። ስለዚህ ቃልም እግዚአብሔር ነበረ ሲል ምን ማለት ነው?
ቃልም እግዚአብሔር ነበር ስል በእግዚአብሔር ዘንድ የነበረ ማለት ነው።
ከላይ ነው እሱ የሚነግረን እኮ፣ ቃልም በእግዚአብሔር ዘንድ ነበር ይላል። ማን ያስወረደው? ኦ ፍቄ sorry፣ አልወረድክም። እሺ፣ ቃልም በእግዚአብሔር ዘንድ ነበር የሚለው ከላይ ያለው ነው። እኔ ጥያቄ ቃልም እግዚአብሔር ነበር ማለት ምን ማለት ነው?
ቃልም እግዚአብሔር ነበር ማለት another God አለ ልትል ነው አንተ?
አላልኩም። እኔ እየጠየቅኩ ነው እኮ፣ ቃልም እግዚአብሔር ነበረ ማለት ምን ማለት ነው?
ደግሞ ወርዶ ይህ በመጀመሪያ በእግዚአብሔር ዘንድ ነበር ይላል።
ቆይ ቆይ ፍቄ፣ ፍቄ፣ ከከበደህ ጥያቄውን አስረዳለሁ እኮ።
ኧረ አልበ- እንዴ!
ቆይ ቆይ፣ የኔ ጥያቄ ቃልም እግዚአብሔር ነበረ ማለት ምን ማለት ነው?
ቃልም እግዚአብሔር ነበር ማለት ያ ቃል እግዚአብሔር ነበር ማለት ነው።
Okay፣ ቃልን አምላክ እያለው ነው አደለ? ቃል እግዚአብሔር ማለት ያው አምላክ ማለት ነው። Okay፣ እሺ፣ በጣም ጥሩ። ቃልም በእግዚአብሔር ዘንድ ነበረ ማለት ምን ማለት ነው?
ከእሱ ዘንድ የሚወጣ ማለት ነው።
ውስጡ ነበር ማለት ነው።
ዘንድ ማለት የራስ ነገር ማለት ነው። ዘንድ ማለት
ውስጥ ማለት ነው። ዘንድ የሚለው ውስጥ ነው የሚያመለክተው።
ምን ሆኖ ነው? በእግዚአብሔር ዘንድ አመፅ አለው እንዴ ይላል መጽሐፍ ቅዱስ። በእግዚአብሔር ዘንድ ማለት ዘንድ ማለት አሁን እሺ አማኔ፣ እኔ አሁን ድምፅ እያወጣው ነው አይደል?
ውስጥ ማለት ነው እንዴ? ውስጥ ማለት ነው።
ዘንድ ማለት እኮ ከኔ የሚወጣው የራሱ ነገር ነው።
ልክ እንደዛ እኮ እኮ ልክ አሁን አንተ እኮ ልክ አንተ እንዳልከው በአብ ውስጥ ያለ ነገር ነው ቃል እያልከኝ ነው።
የራሱ አዎ።
Okay። ቃል ማለት ምን ማለት ነው? እስቲ ቃል ማለት ቆይ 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 አይ ማስረጃ ላይ ቆይ ቆይ ሳሚ ቆይ ማስረጃ ያመጣም።
ማንሻ ማስረጃ ያምጣ። አይ ቃልም በእግዚአብሔር ዘንድ ነው ሲል ዘንድ ውስጥ ነው የሚል ማስረጃ ያምጣ።
ቆይ አንዴ።
እሱ ማስረጃ የለ መጽሐፍ ቅዱስ ላይ
ቆይ ፍቄ፣ ፍቄ፣ ቆይ ከኔ ጋር ብቻ አውራኝ። ቆይ ቆይ ፍቄ ፍቄ ቆይ እኔ እናንተ ተግባብተን ፍቄ ቆይ ሳሚን ቆይ እኔ እናንተ ተግባብተናል።
አመፃ አለው እንዴ ተብሎ ተጽፏል።
እሺ ፍቄ፣ ሳሚ ተው እንትን አትበለው። እኔ እናንተ ተግባብተናል። አሁን እኔ ጋር እንሂድ። ተመልከት ቃል ፍቄ ቃል ማለት ፍቄ አንዴ mic ን off አድርግ። Hello።
እየሰማሁ ነው።
እሺ፣ አሁን ተመልከት። ቃልም በእግዚአብሔር ዘንድ ማለት ቃልም በእግዚአብሔር ውስጥ ነበር ማለት ከሆነ በደንብ አድርገህ ተመልከት የአንተ ስህተት ለምን እንደሚሆን። ይሄ በእግዚአብሔር ውስጥ የነበረውን ቃል ደግሞ ምን ይለናል? መልሶ እግዚአብሔር ነበር ይለናል አይደለ? ስለዚህ እግዚአብሔር ውስጥ እግዚአብሔር ነበረ እያልክ ነው ፍቄ?
እንደሱ አላልኩኝም።
Okay። ስለዚህ ዘንድ የሚለው ውስጥ ከሆነ ቀጥሎ በእግዚአብሔር ውስጥ የነበረውን ቃል ደግሞ ምን ይለናል? ሶስተኛ ላይ እስቲ አንብብ። ቃልም እግዚአብሔር ነበር አይለንም?
ይላል።
ይሄ ቃል ደግሞ የት ነው ያለው? እግዚአብሔር ውስጥ
በሱ ዘንድ
እኮ በእግዚአብሔር ውስጥ እንዳንተ አባባል። ስለዚህ እግዚአብሔር ውስጥ ያለ እግዚአብሔር አለ እያልከኝ ነው።
ስለዚህ ትክክል አይደለም እያልከኝ ነው አንተ።
Of course እግዚአብሔር ውስጥ እግዚአብሔር አለ ብለህ ታምናለህ እንዴ ፍቄ?
አይ አይኖርም።
እግዚአብሔር ውስጥ እግዚአብሔር አለ?
እግዚአብሔር ውስጥ እንዴት ይኖራል?
Okay እግዚአብሔር ውስጥ አዎ thank you። እግዚአብሔር ውስጥ እግዚአብሔር አይኖርም ካልከኝ ደግሞ በደንብ አድርገህ ስማኝ። እግዚአብሔር ውስጥ እግዚአብሔር አይኖርም ብለህ ካልከኝ ዘንድ ማለት ትርጉሙ ሌላ መሆን አለበት። ይሄኛው ግልጽ ነው። ቃልም እግዚአብሔር ነበር የሚለው ቃልን እግዚአብሔር እያለ ነው። ዘንድ የሚለውን ውስጥ ብለህ ግን የምትተረጉም ከሆነ እግዚአብሔር ውስጥ እግዚአብሔር አለ ማለት ይሆናል። ስለዚህ ዘንድ ማለት ምን ማለት ነው ታዲያ ትርጉሙ?
ዘንድ ማለት ከሱ የሚወጣው ከሱ ከሱ
ስለዚህ እኮ የሚወጣ ምትል ከሆነ ያ ከሱ ውስጥ የሚወጣ ከሱ ውስጥ ከመውጣቱ በፊት እግዚአብሔር ነው። ስለዚህ እግዚአብሔር ውስጥ እግዚአብሔር አለ እያልክ ነው። አሁን ዘንድ የሚለውን በትክክል መረዳት አለብህ ማለት ነው። ለዚህ
እሺ።
እኛ እናስረዳ። ፍቄ፣ ፍቃደኛ ከሆንክ፣ በጣም ረጋ ብለህ የምትሰማን ከሆነ ከኔ የተሻለ ዳኒ ሊያስረዳ ይችላል።
ቆይ ቆይ፣ ስለዚህም እንረዳለን ቃሉ ኢየሱስ አብ አይደለም የሚል ነው ሀሳባችን። እቺን ቦታ refer አድርጌ
እዚህ ጋር ያመጣህን አንተ ነህ። ለምን እንዳመጣህንም አላውቅም። ኢየሱስ አብ እንዳይደለ እኔ ያሳይቻለሁ። እዚህ ጋር ስታመጣ፣ ቆይ አንዴ፣ እዚህ ይሄን ስትጠቅስ እኔ ደግሞ እዚህ ክፍል ላይ መነሳት ያለበትን አስፈላጊውን ጥያቄ ጠይቄሃለሁ። አሁን እዚህ ጋር
እኔ እሱ ጋር ያመጣው ለምን መሰለህ አንተን
ፍቄ፣ ቆይ አንዴ፣ አንተ አሁን እዚህ ጋር የጠየቅኩህን ጥያቄ ትንሽ ግራ ስለገባ እውነተኛ የዚህ ክፍል ትርጉም ምንድን ነው የሚለውን ዳኒ እንዲያስረዳን ነበር። እኔንም አንተንም ከታች ያሉትንም ዳኒ እንዲያስተምረን ነበር የኔ ሀሳብ። አንተ ቀጥል እሺ። አሁን
እሺ፣ እዚህ ጋ ያመጣው ነገር ለምን መሰለህ? ኢየሱስ አብ አይደለም በላይ መጽሐፍ ቅዱስ ላይ በትንቢት ላይ ሲጻፉ የሚቤዠው እኔ ነኝ ይላል። የእስራኤል አምላክ የሚቤዠው የሚያድናችሁ እኔ ነኝ ይላል። ኢየሱስ አብ ባይሆን በአዲስ ኪዳን እኛን አያድነንም። እኔ ሀሳብ ይላል። ለዛ ነው ያመጣው። ሁሉም በሱ ነው የሆነው፣ ከሆነውም አንዳች ያለ እርሱ አልሆነም ተብሎ ተጽፏል። ሁሉም ነገር የሆነው በኢየሱስ ነው። ይህን ታምናለህ አይደል? እኔ ከኢየሱስ
አዎ፣ ግን ኢየሱስ አብ ነው ማለት አይደለም። አሁን ቆይ አንዴ፣ ይኸውልህ ፍቄ፣ አንተ አሁን
ችግር አይደለም አብ እንደሆነ ላመጣ እኮ ነው። አይደለም ብለህ ጥቅስ ልሰጥህ እኮ ነው።
ስህተትህ ቆይ ቆይ አንዴ፣ ቆይ ቆይ፣ ስህተትህ ምን መሰለህ እየሆነ ያለው ፍቄ፣ አሁን በጣም ተገቢ የሆነ ጥያቄ እዚህ ላይ አንስተናል።
ጥቅስ ልሰጥህ ነው። እሺ።
ቁጥር 1 ላይ አንተ ስህተት መሆንህን ምንም technical የሆነ ነገር ውስጥ ሳንገባ ፕሮስ ቶን ቴዮን የሚለው ፕሮስ plus accusative ሲሆን እንዲህ ይሆናል ሳልልህ በጣም በቀላሉ ከታች ያሉ ሰዎችም ሊረዱ በሚችሉበት መልኩ አንተ የምትለው ነገር ስህተት መሆኑን በቀላሉ ያሳየው ይመስለኛል። አሁን ቁጥር 1 ላይ ብዙ ጥያቄ ጠይቄ ያለው፣ ቁጥር 14 ላይም ብዙ ጥያቄ ጠይቄ ያለው አልመለስክልኝም። አሁን ግን እስቲ አንድ አፍታ እኔና አንተ ዝም እንበልና ዳኒ ያስረዳን። ከዛ ዳኒ ያስረዳው ነገር ላይ ጥያቄ ካለህ ከዳኒ ጋር ትቀጥላለህ። ዳኒ ማለት የስነ መለኮት አስተማሪ ነው። PhD candidate ነው፣ ዶክተር ነው። So እሱ ያስተምረን፣ ከኔም እዚህ ካለ ነው ከሁላችንም ምናልባት ከታች ያሉትን ከሁላችንም የተሻለ ሰው ነው። ዳኒ አስረዳን። ዳኒ ይኸኛውን ክፍል
ሰዓታችሁን የማልወስድ ከሆነ ያስረዳኝ፣ ችግር የለውም።
ችግር የለውም። ዳኒ ያስረዳን። ዳኒ አለ አይደለ?
አለው አማኒሻ።
እስቲ አስረዳን።
እንዴት ነህ?
እኔም ትንሽ
ፍቄ ሰላም ነው?
አለሁኝ፣ እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን። አይ፣ እስቲ አንድ ጥያቄ ብቻ ልጠይቅህና ይሄ ቃል ቃል ተብሎ እዚህ ጋር የተጻፈውን የንግግር ቃል ብለህ ነው የምትረዳው ወይስ እንዴት ነው understand የምታደርገው?
እዚህ በዮሐንስ ወንጌል ላይ የተጻፈውን?
አዎ፣ ቃል ሲለው እዚህ ጋር ኢየሱስን የንግግር ቃል እያለው ነው ወይስ ምን እያለው ነው? እም? ፍቄ አለ? አለው guys፣ የእኔ ድምፅ ይሰማል?
ይሰማል። አንተ ድምፅ ለኔ።
Hello፣ አይሰማም ዳኒ?
ተቋርጠ ነበረ ፍቄ።
Okay፣ ቃሎች ሰማይን አጸኑ ይላል መጽሐፍ ቅዱስ ላይ ማለት ነው። ቃሎች ሰማይን አጸኑ ሲል እግዚአብሔር በቃል ሁን የሚለው ነገር ንግግሩ ማለት ነው።
ስለዚህ ንግግር ነው ማለት ነው።
በቃል እንደዚህ ሁን ሲል ቃሉ ማለት ነው። ቃሉን ሲያወጣ ሁሉም ነገር ይሆንለታል። መጠቀሚያው ነው ማለት ነው።
ስለዚህ አሁን
እግዚአብሔር ቃሉ
እዚህ ቦታ ላይ ቃል የተባለው እዚህ ቦታ ላይ ቃል የተባለው እርሱ ሁሉን ፈጥረዋል ነው የሚለው አይደል?
አዎ።
ቁጥር 3 ላይ ሁሉ በእርሱ ሆነ ከሆነም አንዳችስ እንኳ ያለ እርሱ አልሆነም ይላል። አንደኛ ነገር ፍቄ፣ እዚህ ቦታ ላይ እርሱ ብሎ ሲል ማንነትን ገላጭ የሆነ ንግግር ነው። He ነው የሚለው፣ በእንግሊዝኛ ሄደህ ተመልከተው።
በግሪኩ ደግሞ የግሪክ ለግዑዝ ጾታ ቃል ቢኖረውም ግን እዚህ ቦታ ላይ ማንነትን በሚያሳይ he በእንግሊዝኛ it ሳይሆን he ተብሎ ሊተረጎም በሚችል ቃል ነው የሚገልጸው ቃልን። ስለዚህ የንግግር ቃል he ወይንም ደግሞ እርሱ ማንነት እንዳለው አካል እርሱ ይባላል ወይ? የመጀመሪያው ጥያቄ።
ለምሳሌ አንተ እስቲ አንተን ልጠይቅ፣ አንተ ቃሉን እንዴት ትረዳለህ?
የእኔን ላስረዳ እኮ ነው ፍቄ። መጀመሪያ ግን አንተ እንዴት ነው የምትረዳ የሚለውን ለማወቅ ነው።
እኔ በቃሉ ነው ሁሉንም ነገር የሚያደርገው። ቀደምም ለአማን እንዳልኩኝ ሙሴ በትር ይዞ ባህርን እንደከፈለ እግዚአብሔር በቃሉ ነው ሰማይና ምድርን የፈጠረው። ቃል መጠቀሚያው ነው።
ስለዚህ አሁን እኔ ምን ጠቀም ምንድን ነው የጠየቅኩህ?
ያንን ቃል ስጋ ያደረገው በዛ ውስጥ
ጥያቄ ምን ነበር? ምን ነበር መጨረሻ ላይ የጠየቅኩ? ምን የሚል ጥያቄ ነበር?
እኔ ነው የጠየቀኝ። እንዴት ነው ንግግር ነው ወይ ቃል የሚለው እንዴት ትረዳለህ ብለህ ነው
አሁን የንግግር ቃል he እንዴት ይባላል ነው እኔ የጠየቅኩ።
የንግግር ቃል እሺ።
በ masculine He ተብሎ he በእንግሊዝኛ he ታውቃለህ አይደል?
እሺ።
It ነው የምትለው፣ ምክንያቱም ማንነት አልባ ነው። ማንነት ያለውን ነው she he የምትለው አይደል? Person ካልሆነ ማንነት ከሌለው he አትለውም። ልክ ነኝ? ፍቄ offline ነህ።
እሺ አሁንስ ወይ በዚህ በእንተን እያየሁ ስለሆነ እሺ።
አሁን መጣ።
እሺ።
በየትኛውም ትርጉም ሄደ ተመልከት፣ በግሪኩም ሄደ ተመልከት፣ he ተብሎ ሊተረጎም የሚችል ወይንም ደግሞ ማንነትን በሚያሳይ አገላለጽ ሊተረጎም የሚችል ቃል ነው እዛ ጋ ያለው። ስለዚህ ማንነት አልባ የንግግር ቃል፣ አሁን ያንተን የንግግር ቃል የምትናገረውን ቃል he አትለውም። ስለዚህ ማንነት እንዳለው ያሳያል አይደል? አጠቃቀሱ ራሱ።
Okay። እሺ ማንነት ካለው ማለት ነው። ማንነት ካለው መጽሐፍ ቅዱስን ሁለት ቦታ ልናደርግ ነዋ።
አናረግም። አይ አናረግም።
እንዴት የሚሆንብን መሰለህ?
ቀጣይ ሀሳብ ደግሞ አሁን ፍቄ በዚህ ተግባብተናል እኮ።
እሺ፣ አውራ አውራ።
He የሚለው ማንነትን ገላጭ ነው በሚል ተግባብተናል። በቃ ምንም እኮ እዚህ ላይ መነጋገር ጭቅጭቅም አያስፈልግም።
እሺ okay እሺ
በመጽሐፍ ቅዱስ አውድ እንዴት ነው የሚሆነው ምናምን የሚለው ቀጣይ የሚመጣ ጥያቄ ነው።
በእንግሊዝኛ ተጽፏል። እሺ።
እኔ አሁን ስለ እንግሊዝኛውም ስለምኑም አይደለም፣ ግሪኩ ራሱ እንደዛ ብለን እንድትተረጉም ያስገድዳል ነው፣ አውቶስ ነው የሚለው። ስለዚህ ማንነት እንደሚያሳይ ምንም እዚህ ላይ ጭቅጭቅም የለም። በእንግሊዝኛውም ደግሞ ካየነው በአማርኛው ትንሽ በቂ ቃል ስለሌለን ነው። በእንግሊዝኛው he ነው የሚለው። He she ካለ person ነው ማለት ነው። በቃ ቀጣዩ ደግሞ ይሄ ቃል ሁሉን ፈጥሯል አይደል? ሁሉን ነገር ፈጥሯል አይደል? ይሄ ቃል
አዎ ተጽፏል።
አዎ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። ሁሉን እርሱ ነው የፈጠረው። ከተፈጠረው ነገር ያለ እርሱ የተፈጠረ ምንም ነገር የለም ነው ሀሳቡ። ስለዚህ አሁን እዚህ ጋር ይሄ ሁሉ የሚለው ሰውን ይጨምራል፣ የሰው ልጆችን
ሁሉ ለእንዴት አይጨምርም?
ይጨምራል አይደል? እሺ፣ ሰው በንግግር ቃል ነው የተፈጠረው ፍቄ?
አይደለም።
ስለዚህ ይሄ ቃል ደግሞ ሁሉን ፈጠረ ካለ የንግግር ቃል እንዴት ሊሆን ይችላል?
የንግግር ቃል እንዴት ሊሆን ይችላል? እሱ ከአቅሜ በላይ የሆነ ጥያቄ ነው። ብዙም
አይ ምንም እኮ ምንም ምንም ከአቅምህ በላይ አይደለም ፍቄ፣ በአቅምህ ልክ ነው መረዳት የምትችለው ነገር ነው።
አይ አይ እንደዛ አይደለም። ሰውን
በአቅምህ ልክ ነው መልሰሃል ጥያቄውን፣ መልሱንም ታውቀዋለህ።
አይ ሰውን በአምሳሉ ፈጠረ ነው የሚለው እንጂ እኔ ከአፈር አበጃጅቶ ነው የሚለው። አሁን ይሄን
Yes፣ በንግግር ቃል አይደለም።
ይሁን። ቀጥል ቀጥል። እሺ ቀጥል። ልስማ።
ሰው በንግግር ቃል አልተፈጠረም ፍቄ። ይሄ እዚህ ቦታ ላይ ቃል የተባለው ደግሞ ሰውን ጨምሮ ሁሉንም ፍጥረት ፈጥሯል። ስለዚህ በንግግር ቃል ያልተፈጠረ የሆነውን ሰውን የፈጠረ ከሆነ ይሄ ቃል የተባለው የንግግር ቃል አይደለም ማለት ነው። Person ነው፣ ማንነት አለው። ማንነት እንዳለው ላሳይ። ዮሐንስ ራእይ 19:13 ላይ እንደዚህ ይላል። ከላይ ከፍ ብዬ ልጀምርልህ። እንደዚህ ይላል፣ ሰማይ ተከፍቶ አየሁ። ከቁጥር 11 ጀምሮ።
ልክፈትላችሁ መጽሐፍ ቅዱስ ካስፈለገ።
አዎ ክፈት።
አዎ።
ይሻላል ለኔ።
Yes፣ እያየ ነው።
እሺ። ቆይ አንዴ ጠብቁኝ። አንዴ set up ላድርግ።
እሺ።
ዮሐንስ ራእይ ምዕራፍ 19 አይደል?
ከ13 ጀምሮ።
ቆይ አንዴ እሺ። Sorry፣ set up ስላላደረኩ ነው። ቆይ። የዮሐንስ ራእይ ምዕራፍ 19 ቁጥር 13፣ በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። ቀጥሉ ለኔ።
ዳኒ።
ሳምሻ አነበብክልን ጥቅሱን?
Yeah፣ አንብቧል። አዎ ቀጥል።
በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። ወይስ ከቁጥር 11 ጀምሮ ላንብበው?
በቃ በቃ በቃ።
እሺ።
ሰማይ ተከፍቶ አየሁ፣ እነሆም አምባላይ ፈረስ፣ የተቀመጠበትም የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ፍቄ፣ አሁን እዚህ ጋር የተገለጸው አካል ማንነት አለው ወይስ የለውም?
አለው። እንደውም ለኢየሱስ አይደል እንዴ የተጻፈው?
Yes፣ ለኢየሱስ ነው። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉ። ከእርሱም በቀር አንድስ እንኳ የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። ስሙ አየህ፣ መጠሪያው ስሙ መታወቂያው የእግዚአብሔር ቃል የሚል ነው። So ይሄ ማን ነው? ኢየሱስ አይደል?
ኢየሱስ ነው።
ኢየሱስ ደግሞ ማንነት አለው አይደል?
አለው።
ስለዚህ ቃል የሚለው የማን ስም ነው? የኢየሱስ ስም ነው አይደል?
አዎ።
ስለዚህ ኢየሱስ የንግግር ቃል አይደለም፣ person ነው፣ ማንነት ያለው ነው አይደል?
እሺ።
ስለዚህ ዮሐንስ 1:1 ላይ ቃል ብሎ ሲል በመጀመሪያው ቃል ነበረ ብሎ ሲል በመጀመሪያው ኢየሱስ ነበረ እያለ ነው። ቃልም በእግዚአብሔር ዘንድ ነበረ ሲል ኢየሱስ በእግዚአብሔር አብ ዘንድ ነበረ። ቃልም እግዚአብሔር ነበረ ብሎ ሲል ኢየሱስ በባህሪው ምንድን ነው? አምላክ ነው ማለት ነው። የአብን የአምላክነት ባህሪ ይካፈላል እያለ ነው። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። ስለዚህ ኢየሱስ ከአብ ጋር ነበረ እያለ ነው። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም እያለ ይቀጥላል። እናንብበው፣ ግልጽ ይሆናል። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ።
እሺ፣ ከዛስ በዓለም ነበረ፣ ዓለሙም በእርሱ ሆነ። እዚህ ጋር ቁጥር 2 ላይ ምን አለ? ይህ በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። ቁጥር 10 ላይ በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለ አንዱ ማንነት ነው እያወራ ያለው ከላይ ጀምሮ። Okay፣ ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ከአባቱ ጋር እንደነበረ፣ በአባቱ የመፍጠር ስራ ውስጥ አብሮ እንደነበረ፣ ሁሉ ደግሞ በእርሱ እንደተፈጠረ፣ ያው አንዱ ማንነት ደግሞ ወደ ዓለም ይመጣ እንደነበረ፣ ዘላለማዊ ስለሆነ ሁሉን የሚሞላ አምላክ ስለሆነ በዓለም ነበረ ይላል። ዓለሙንም የፈጠረው እሱ ነው። ዓለሙም አላወቀውም። ወደ ገዛ ወገኖቹ መጣ፣ ወደ እስራኤላውያን፣ ወደ አይሁድ አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑት እያለ ይቀጥላል ማለት ነው።
እሺ፣ እዚህ ጋር አንድ ጥያቄ ልጠይቅህ ዳኒ።
ስለዚህ clear የሆነ ሁለት ማንነት ነው የምናየው። እሺ።
እሺ፣ እኔ አሁን ጥያቄ እየፈጠረብኝ ያለው ምኑ ጋር መሰለህ? እሺ፣ ለምሳሌ በነቢያት ላይ ተጽፏል የሰራዊት ጌታ እግዚአብሔር እየተባለ፣ ይህ እግዚአብሔር የትኛው ነው? ለምሳሌ ሰማይና ምድርን ለብቻዬ ዘረጋው ይላል። ከኔ ጋር ማን ነበር ይላል። ሌላ አምላክ የለውም ይላል። ለብቻዬ ስል እንዴ እሺ ማንም ካልነበረው እሺ የትኛው ነው?
በትክክል።
እሺ አሁን ከኔ በፊት አምላክ አልተሰራም፣ ከኔ በኋላ ማይንም ብሎ ያወራል ስለ ራሱ። ሰማይ ዙፋኔ ነው ይላል፣ ምድር የእግሬ መርገጫዬ ነው። ምን አይነት ቤት ነው የምትሰሩልኝ ይላል። የትስ ነው ማርፈው ይላል። ሌላ የት ያለው እሺ ሌላ አምላክ ካለው አብሮ አጋዥ ወይም የሆነ የሚያግዝለት አምላክ ካለው እግዚአብሔር ለምን እንደዚህ ብሎ ተናገረ? ነቢያቶችስ እንደዚህ ለምን አወሩለት?
በጣም ጥሩ ጥያቄ ነው። ትክክለኛ ጥያቄ ነው ፍቄ። አሁን እንግዲህ እግዚአብሔር በነጠላ ብቻ ሳይሆን በብዙ ቁጥርም በመጽሐፍ ቅዱስ ውስጥ እንደሚናገር ማስተዋል ያስፈልጋል። አሁን ችግሩ እነዚህ ጥቅሶች ላይ ብቻ focus አድርገን ሌሎቹን ignore የምናደርጋቸው ከሆነ ነው። See፣ እግዚአብሔር በነጠላ እንደሚናገረው ሁሉ ከእኔ ጋር ማን ነበረ ብሎ ራሱን ከሌሎች exclusive አድርጎ እንደሚያቀርበው ሁሉ ደግሞ በብዙ ቁጥርም ሲናገር ታያለህ በመጽሐፍ ቅዱስ ውስጥ። አብ፣ ወልድ፣ መንፈስ ቅዱስም ደግሞ በማንነት ተለይተው በመጽሐፍ ቅዱስ ውስጥ ተቀምጠው ታያለህ። ስለዚህ እውነቱ ያለው እዚህ መካከል ነው ማለት ነው። አይ ነጠላ ብቻ ነው፣ በአንድ ማንነት ነው የሚገለጸው፣ ስለዚህ በሁሉም ረገድ አንድ ነጠላ ነው የሚለው ትምህርት መጽሐፍ ቅዱሳዊ እንዳይሆን የሚያደርገው መጽሐፍ ቅዱስ በዛ ብቻ አያቆምም። ሌሎችም ደግሞ አሉ፣ ሌሎች የመጽሐፍ ቅዱስ ክፍሎች አሉ። እነሱን consider ማድረግ ያስፈልገናል። አይ በብዙ ቁጥር ተገልጿል፣ አብ፣ ወልድ፣ መንፈስ ቅዱስ ሶስት ማንነት ናቸው፣ እግዚአብሔር እኔ ብቻ ሳይሆን እኛም ጭምር ይላል። ስለዚህ ምንድን ነው እግዚአብሔር እኔ ይላል ብለን ምንድን ነው እኛ ይላል ብለን በእኛነቱ ላይ focus፣ እኛነቱ ላይ ብቻ focus ብናደርግ እንደ ሞርሞኖች አይነት የመድብለ አማልክትነት አይነት እምነት ነው የምንፈጥረው። ስለዚህ ትምህርተ ሥላሴ በዚህ መካከል ያለ ነው። እግዚአብሔር በነጠላ እንደሚገለጸው ሁሉ በብዙ ቁጥርም ይገለጻል። በነጠላ ሲገለጽ ከምን አንጻር ነው?
ለምን አልገለጸም መጽሐፍ ስላሴ አንተ እንደምትለው ለምን ሶስት አድርጎ ለምን መጽሐፍ አልገለጠም?
ምኑን ሶስት አድርጎ ገልጿል እኮ አሁን ይኸውልህ
ሶስት ስም ነው የተጻፈው። ይኸውልህ ሶስት ስም ነው የተጻፈው።
ምን አልከኝ?
አብ ተብሏል፣ ወልድ ተብሏል፣ መንፈስ ቅዱስ ተብሏል።
ሶስት ስም ሶስት ስም ብቻ ሳይሆን ፍቄ፣ ስም ብቻ ሳይሆን ማንነትም ጭምር። እስኪ አሁን አንተ ነጠላ ክፍሎችን ጠቅሰልኛል። በእርግጥ የነጠላ ክፍሎቹን አውዶች ሄደህ ስትመለከት እግዚአብሔር ከሌሎች አማልክት፣ ከአሕዛብ አማልክት ራሱን exclude ያደረገበት ነው። ከሌሎች አማልክት አንጻር ከህላዌ ውጪ ስላሉ ነገሮች ነው የሚናገረው። እነዛን ክፍሎች ሄደህ ብትመለከት
ከኔ ጋር አብሮ ስለመኖር ነው እያወራ ያለው። ከኔ ጋር ማን ነበር ነው የሚለው።
በትክክል።
የፍርድንስ መንገድ ማን አሳየኝ ይላል። እኔ በጣም ኢሳይያስ ላይ በጣም የሚገርም ቃላት የፍርድን መንገድ ማናሳየኝ ነው። አዲስ ኪዳን ላይ ፈራጅ ኢየሱስ ነኝ ይላል። ይኸውልህ፣ ቀደም እኮ ብያለሁ እኮ መጽሐፍ እያቃረን ነው።
አሁን
እዛ ጋር ማን ነው የፍርድን ህዝብ መንገድ ያሳየኝ ይላል እግዚአብሔር።
አሁን ችግሩ ይኸውልህ ፍቄ፣ እነዚህ ክፍሎች ላይ ብቻ focus ብታደርግና ሌሎች ክፍሎችን ignore ብታደርግ ወይ መጽሐፍ ቅዱስ ይጋጫል ወይ ደግሞ እነዛን ክፍሎች ከእግዚአብሔር አይደሉም ብለህ መጣል አለብህ።
የሚፈርደው ኢየሱስ ነኝ ይላል።
ግን ሙሉ መጽሐፍ ቅዱስን እቀበላለሁ ብለህ ነጠላ ክፍሎችን ብቻ ማንበብ አትችልም። እግዚአብሔር በብዙ ቁጥር የተገለጸባቸው ክፍሎች አሉ። ጥቂቶቹን ብቻ ለምን አላሳይም? ዘፍጥረት 1:26 ላይ እንደዚህ ይላል። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ ይላል። የእናንተ ቤተ እምነት ብዙ ሰዎች ይህን ጥቅስ እንዴት እንደሚረዱት ታውቃለህ? እግዚአብሔር እዚህ ጋር በመልካችን እንደ ምሳሌያችን እንፍጠር ብሎ ሲናገር ስለ መላእክት ነው እያለ ያለው ይላሉ። ከመላእክት ጋር ነው ይህንን እየተነጋገረ ያለው። ለምሳሌ እናንተ ቄስ ኤልያስ ሽባባው የሚባለው የስላሴ አጠያቂ ሚስጥር የሚለው መጽሐፉ ላይ መላእክትን እያጣቀሰ ነው እግዚአብሔር ብሎ ጽፏል። ይህን ክፍል ይሄ በምን refute ይደረጋል? እግዚአብሔር ከማን ጋር ተማከርኩ ብሏል። ሌላ ጥቅስ ላይ ቅድም የጠቀስክልኝ ማለት ነው። እንዲህ አይነቱን አፈታት refute ያደርጋልኝ። ስለዚህ እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ሲል በራሱ ህላዌ ውስጥ የተደረገ ንግግር ነው። ከእግዚአብሔር ህላዌ ውጭ አይደለም። አይ ከመላእክት ጋር እየተነጋገረ ነው፣ ከምን ጋር እየተነጋገረ ነው ብለን የምንፈታ ከሆነ አንተ ቅድም የጠቀስከው ጥቅስ ከማን ጋር ተነጋገርኩ ይላል።
እዚህ ጋር አንዴ ላስቆምና ትቀጥላለህ። አንድ ቃል ብቻ።
እሺ።
እግዚአብሔርም አለ ነው የሚለው። አለ
Yes፣ አዎ።
አሉ ይላል። እግዚአብሔሮች አሉ አይልም እኮ።
አይልም።
እግዚአብሔርም አለ።
በእርግጥ ኤሎሂም አለ ነው የሚለው። ኤሎሂም የሚለው ብዙ ብዙ ቁጥር ነው።
አለ ነው
ቆይ
አለ ብሎ ሲናገር just
ይኸው ቆይ አንዴ ስማኝ ፍቄ።
እሺ አውራሽ።
ቃሉ ይሄ ጥቅሱ የነጠላ ቁጥሮችም የብዙ ቁጥሮችም ድብልቅ ነው። በነጠላ ብቻ አይናገርም፣ በብዙ ቁጥር ብቻ አይናገርም። የነጠላም የብዙ ቁጥርም ድብልቅ ነው። Okay፣ እግዚአብሔር አለ ብሎ ሲል ኤሎሂም ብሎ በብዙ ቁጥር ኤሎሂም አለ ነው የሚለው። በብዙ ቁጥር ይጀምራል። ከዛ ነጠላ ያደርጓል። ከዛ በኋላ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ደግሞ ብዙ ቁጥር ያደርገዋል። ይሄ የእግዚአብሔርን የአንድነትንም ደግሞ በህላዌ ውስጥ ደግሞ ከአንድ በላይ ማንነት መኖሩን የሚገልጽ አጠቃቀስ ነው። ከዛ ቀጥሎ የሚለውን ተመልከት። ይግዙ ካለ በኋላ እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። ተመልከት። እግዚአብሔር ሰውን በመልኩ ፈጠረ ብሎ ሲል ስለ ነጠላ ሰው ብቻ ነው እየተናገረ ያለው?
አይደለም።
ግን ሰው ብሎ ሲጠቅስ ብዙ ብዙ ቁጥር ነው ነጠላ ቁጥር ነው?
ሰው ነጠላ ነው።
ሰው እንዴት ነው ነጠላ የሆነው? በምን?
እንዴት ነው ብዙስ የሚሆኑ? ሰው ሰው ነው አይደል የሚለው?
ሰው ብዙ ነው።
ሰው ብዙ ነው።
ሰው ብዙ ነው። አዎ።
እሺ ከአማርኛ ይሆናል።
ቆይ፣ እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል አይደል?
አዎ።
ፈጠረውና ፈጠራቸው የሚሉ ቃላት ጥቅም ላይ አልዋሉ?
ለዚህ ቃል እኮ ዳኒ ኤሎሂም የሚለው መጠሪያ በዕብራይስጥ ብዙሃንን እና እንደሚያመለክት ሲጻፍ ለ single ነገር ለአንድ ነገርም እንደ ብዝሃነት ከአንድ ከሁለት ቁጥር በላይ አው ብለህ መልሰህልኛል እኮ።
ቆይ እሺ፣ ዘፍጥረት ምዕራፍ 5 ላይ እንሂድ እስቲ።
ሲጻፍ
እስቲ ጥቅሱን አውጡለት እስኪ። ዘፍጥረት ምዕራፍ 5 ሳሚ ማውጣት ትችላለህ ወይ? አማኒ ይመቻል። ዘፍጥረት ምዕራፍ 5 ክፈት ሳሚ።
ይመቸኛል። እሺ።
አማኒ ከስር አለው።
ሳሚ አለ? እሺ።
ሕዝቅኤል የሚባል ልጅ አለ። ለረዥም ጊዜ ልኳል ወይ እሱን ምናልባት ካስገባ ነው።
እሺ፣ ፍቄ ጋር አንዴ ይጨርሱና ወደዛ እንሄዳለን።
ከፍቄ ጋር እችን ብቻ እንጨርስና
እሺ።
እሺ ክፈትልን አሳ።
እሺ፣ የትኛውን ክፍል?
ዘፍጥረት ምዕራፍ 5።
ምዕራፍ 5። እሺ።
አዎ።
አንዴ ላውጣው።
እሺ፣ አብረን እናንብብ ፍቄ። የአዳም የትውልድ መጽሐፍ ይሄ ነው። እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ አደረገው ይላል። ስለዚህ አሁን እየተናገረ ያለው ስለ ነጠላ ሰው ነው ወይስ ስለ ብዙ ሰው ነው? ስለ ወንድና ስለ ሴት ነው?
ምንድን ነው የሚለው ቃሉ? እሺ።
እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ አደረገው ይላል።
እሺ።
ስለ ነጠላ ሰው ነው ስለ ወንድና ሴት ነው እየተናገረ ያለው?
አደረገው ሲል
ነጠላ ነው አይደል? ንግግሩ ነጠላ ነው። ግን ቀጥሎ ያለውን እንመልከት። ወንድና ሴት አድርጎ ፈጠራቸው ባረካቸውም ይላል። ስለዚህ እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ አደረገው ካለ በኋላ ወንድና ሴት አድርጎ ፈጠራቸው ባረካቸውም ብሎ ደግሞ በብዙ ቁጥር ይቀጥላል። ከዛ ቀጥሎ የሚለውን ተመልከት፣ በደንብ አሳየው ሳም። ወንድና ሴት አድርጎ ፈጠራቸው ባረካቸውም፣ ስማቸውን በፈጠረበት ቀን አዳም ብሎ ጠራቸው ይላል። አየህ? ስለዚህ እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ አደረገው ብሎ በነጠላ ሲናገር ስለ ወንድና ስለ ሴት ነው፣ ስለ ነጠላው አዳም አይደለም። ወንድና ሴት አድርጎ ፈጠራቸው ባረካቸውም፣ ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው። ስለዚህ ወንዱ አዳም፣ ሴቷ አዳም በነጠላም ይገለጻሉ፣ በብዙ ቁጥርም ይገለጻሉ ማለት ነው።
እሺ።
ስለዚህ ዘፍጥረት ምዕራፍ 1 ቁጥር 26 ላይ ተመሳሳይ አገላለጽ ነው የምታገኘው ልል ፈልጌ ነው። እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ብሎ ሲል በነጠላም በብዙ ቁጥር።